ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ መኪና airbag እናያለን። አብራችሁን ቆዩ። Airbag መኪና በሚጋጭበት ወቅት አሽከርካሪና ተሳፋሪ ጋር ሊደርስ የሚችለውን አደጋና ጉዳት የሚቀንስ system ሲሆን ይህን ለማድረግም decomposition reaction ይጠቀማል። መኪና በፍጥነት በሚንቀሳቀስበትና በሚጋጭበት ወቅት ተሳፋሪዎች በመኪናው የፍጥነት ኃይል ወይም inertia አማካኝነት ወደፊት ሄደው ከመኪና መሪ ወይም dashboard ጋር በመጋጨት ከፍተኛ የአካልና የሞት አደጋ ይደርስባቸዋል። Airbag በተለያዩ የመኪና ክፍሎች የሚገጠም ሲሆን የፊት፣ የአንገትና የደረት ግጭትን ለመከላከል የመኪናው መሪ ጋር፣ የትከሻና የጭንቅላት ግጭትን ለመከላከል በመኪናው በርና ጣሪያ ላይ እንዲሁም የመኪናውን body ለመከላከል ደግሞ external airbag በውጭ በኩል ይገጠማል። የደህንነት ቀበቶ inertia ን በመቀነስና በግጭት ጊዜ ሹፌሩ ወይም ተሳፋሪው ቀጥታ ከ airbag ጋር እንዲገናኝ በማድረግ ጉዳትን ይቀንሳል። በግጭት ጊዜ accelerometer ግጭቱን sense አድርጎ signal ኡን ለ igniter ይልካል። Igniter squeeze element ን በመጠቀምና በማሞቅ sodium azide የተሰኘውን ኬሚካል ignite በማድረግ በ decomposition reaction አማካኝነት ወደ ሶዲየም እና ከፍተኛ መጠን ያለው ናይትሮጅን ጋዝ ይቀየራል። ይህ የናይትሮጅን ጋዝ airbag ኡን በመሙላት ከ cover ኡ ወጥቶ እንዲወጠር በማድረግ ጉዳትን ይከላከላል። መኪናው በሚጋጭበት ጊዜ የሹፌሩ ወይም የተሳፋሪው ጭንቅላት ከመሪው ወይም dashboard ጋር ለመጋጨት ቢያንስ 50 ሚሊ ሰከንድ የሚወስድ ሲሆን የ airbag ስርዓት ከ30 እስከ 40 ሚሊ ሰከንድ በሚሆን ፍጥነት ስራውን በመስራት የሚደርሰውን ጉዳት ይቀንሳል። የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ airbag አይተናል። ፕሮግራማችንን በዩቲዩብ ገጻችን ኢትዮ አውቶሞቲቭ Official የሚለውን subscribe በማድረግ መከታተል ትችላላችሁ። ሳምንት በሌላ ትምህርታዊ ቪዲዮ እስክንገናኝ ቸር እንሰንብት።